የታገቢኛለሽ ጥያቄውን አልቀበልም አሻፈረኝ ብላለች ቅመሟ። እንግዲህ ጽናት በአሁኑ ሰዓት ላይ ሰው ቤት ተጠግታ እየኖረች ቢሆንም የኪራን ፍቅር አልቀበልም ብላለች ማለት ነው። የኪራን ፍቅር ለምንድን ነው አልቀበልም ያለችው? ታገቢኛለሽ ወይ ብሎ አበባ ጎዝጉዞ ተንበርክኮ ጎረቤቶችን ጓደኞችን ጠርቶ ታገቢኛለሽን ጥላ ሄዳለች ማለት ነው። እሷ ያሰበችው ኪራ እያስመሰለ ነው። ምክንያቱም እኔን አሁን ይችን አጋጣሚ ተጠቅሞ ሊጠቀምብኝ፣ አጋጣሚዎችን ተጠቅሞ ሊያጠቃኝም ይችላል፣ ለሌላ ጉዳይ አስቦኝ ነው ብላ ተጨንቃለች ማለት ነው ጽናት። በዚህ አጋጣሚ ሁለታቸው ስስ ልብና ንጹሕ ፍቅር እንዳለ የሚያሳየው የሁላቸውም የትብብር አድርገው ጓደኞቻቸው ምን አደረጉ መሰላችሁ? ኪራ ተደበደበልሽ፣ ከሰው ጋር ተጣላ ወይ አለች። እሷም እኮ አሰሪዋ ደበደበቻት የገባችበት ሲል ወይኔ እንዴት ብሎ አለ ማለት ነው። ሁለታቸውንም አንድ ቤት ሲያገናኛቸው ሁለታቸውም የነበረ ለምን መታች፣ ለምንም አንተስ ለምን ተጣላህ እየተባባሉ ሲደባበሱ ነበር ማለት ነው። እና ምንድነው ፍቅር አለ ግን አያግባቡም። ፍቅር አለ ግን አይግባቡም ማለት ነው። አንድ መሆን አይችሉም፣ አይግባቡም። እጅጉን በጣም ደስ ይላል። ከጉርብትና ያላቸው ከጎረቤት ያላቸውን ፍቅር አዳምጠው አይተው ማምሻቸውን ሰምተው የመጡትን ነገር በአካል ደግሞ እነሱም እንዲተገብሩት ቤታቸው አበባ ጎዝጉዞ ኪራ ቢጠብቅም ጽናትን ጽናት ያለችው መልሱ ሌላ ሆነበት ማለት ነው። እና ኪራም ተናዶ ነበረ። ምክንያቱም ጽናት እውነት አላት። ጽናት ኪራ ሁልጊዜ ምንድነው የሚላት? ቦታሽን እወቂ፣ አንቺ ሰራተኛ ነሽ ምናምን ነገር የሚናገራት ነገር ስላሉ እነሱን ነገሮች በልቧ ይዛለች። የነዛ ነገሮች ድምር ውጤት ነው ጽናትን እንድታምን እና እንዳታምን ያደረጋት ማለት ነው። ብዙ ነገሮች አሉ። ኪራ መልካም ልብ ያለው ሰው ቢሆንም ግን ብዙ ነገሮቹ የተደባለቀበት አይነት ስሜት የሚሰማው ችኩል፣ ለመወሰን ፈጣን የሆነ፣ ተረጋግቶ የማያስብ ማለት ይቻላል ኪራ ማለት ነው። እና በዛ ምክንያት ጽናት ይሄንን ነገር ይሄንን እድል ላምልጥ ብላለች ማለት ነው። ሌላው ጽናትን አሁን በአሁኑ ሰዓት ላይ አስጠግታት ያለችው ጓደኛዋ በጣም መልካም ሰው ትመስላለች። ችግርን ያየችና በፈተናዎች ውስጥ ያለፈች በመሆኗ ከነኪራ ጋር እንግዲህ እንዲግባቡ እቤት ውስጥ ይዛት መጣ ነበረ። ሳይስማሙ ቀርተው ተለያይተዋል ማለት ነው። በድጋሚ ኪራና ጽናት ተለያዩ ማለት ነው። ይሄ ማለት ደግሞ መዋደድ እያለ መለያየትም እንዳለ የሚያሳይ ነው ማለት ነው። እንግዲህ በመሀል ናሆሚ ሰራተኛ የቤት ሰራተኛ አምጣ እያለ ነበረ። በትክክል እውነት የቤት ሰራተኛ ሊያመጣ ይሆን? ምክንያቱም ቤቱ ቆሽሿል፣ በዚህ አይነት ከቀጠልክ በጣም እንትን ይላል ምናምን እያለ ስለነበረ የኪራን ኪራ ከዚህ በኋላ ሰራተኛ አልፈልግም፣ ሴት የሚባል እዚህ ቤት አላስገባም ሲለው ነበረ። እንደው እውነት ብሎት ኪራ ይሄ ነገር ከአቅሙ በላይ የሆነበትና ስራው ጉዳይ የቤት ሰራተኛ ይቀጥር ይሆን ወይ? ከሌላስ ህይወት ይለምድ ወይ? ወይስ እነሱም ራሳቸው በእርቅ ፈተውት ነገሩን ፍቅራቸው ሀያል ነውና በፍቅር አሸንፎ ፍቅር አሸንፏቸው አንድ ላይ ይሆናሉ፣ ይወልዳሉ፣ ይከብዳሉ። ወይስ ደግሞ የመጣው እንግዳ አግብቷት ይዟት ይበራል? የትኛው ነው እናንተስ የምታስቀምጡት ምርጫ? እኔ ጽናት ከኪራ ጋር ብዙም በአይን ፍቅር እንዲሁ ያሉ ነገር ቢሆንም አዲሱ እንግዳ አግብቷት ይዟት የሚበር ይመስለኛል ማለት ነው። እንደኔ እንደኔ ነው። እንደናንተ ደግሞ የእናንተን ግምታችሁን አስቀምጡ ማለት ነው። እንደኔ ግን አዲስ የመጣው እንግዳ አግብቷት አክብሯት የሚያኖራትም ይመስለኛል ማለት ነው። በአንድ በኩል ስታዩት ደግሞ መልካምና አስተዋይ ነው እሱ፣ የተሻለ የትምህርት እድል እንድታገኝም ሊያግዛት ሊያደርጋትም ይችላል ብዬ አስባለሁ ማለት ነው። በነገራችን ላይ ይሄ ድራማ እጅጉን በጣም አሪፍ ነው። ለቤት ሰራተኛ ያለውን ክብርና ያለውን የቤት ሰራተኛ በፍቅር ደረጃ እንደማትፈለግ አድርጎ የሚያስበውን ሰው እይታውን ለመቀየር የሞከሩበት መንገድ በጣም ደስ የሚል ነው። እና የቤት ሰራተኞቹም ሰው መሆናቸውን የሚገልጹበት ስለሆነ በጣም ደስ ብሎኛል ማለት ነው። ለዛ ነው በብዛት መከታተላቸው ማያቸው እና ሊበረታታ ይገባል። ብዙ ጊዜ የቤት ሰራተኛ እንደ ጭቁን እንደ እርግማን አድርጎ የሚመለከቱ ብዙ ሰዎች ማህበረሰቦች ስላሉ እንደዚህ አይነቶች ማነቃቂያ ደግሞ ሲሰሩ okay የቤት ሰራተኛም ለካ ሰዎች ናቸው። እነዚህ ሰዎች ለካ ማደግም አለባቸው። እነዚህ ሰዎች ለካ ከማህበረሰቡ ጋር እንደዚህ አይነት ኑሮ መኖር ይችላሉ፣ መፈቀር ይችላሉ፣ መውለድ ማግባት ይችላሉ ብሎ ሰው እንዲያስብ መልካም እድልን የሚፈጥር አጋጣሚ ስለሆነ እንደዚህ አይነት ድራማዎች ማህበረሰቡን ያነቃሉና ሊበረታታ ይገባል ማለት ነው። እንግዲህ በጣም አሪፍ እይታና አሪፍ ነገር አላቸው። ተመችተውኛል ማለት ነው።